ኢዮርብዓም አንድ የሰለሞን ቅጥረኛ ነበር። ከዕለታት አንዱ ቀን ላይ በሴሎ ታዋቂ የነበረው አኪያ የሚባል እግዚአብሔር ሰው መንገድ ላይ ያገኘውና እንደዚህ አለው። መጎናጸፊያውን 12 ቦታ ቀደደና 10ሩን ሰጠው። እግዚአብሔር እንደዚህ ይልሃል አለ፣ 10ሩ ነገድ በሚመጣው ዘመን አንተ ትገዛለህ አለ። 10ሩ ነገድ ላይ ንጉስ ትሆናለህ፣ እግዚአብሔር ይህን ብሎኛል ብሎት ሄደ። የናባጥ ልጅ ኢዮርብዓም የሰለሞን ቅጥረኛ የነበረው ይህንን ድምፅ ሲሰማ ወደ ኢየሩሳሌም መጣ። በሱና በሰለሞን መካከል ከፍተኛ ጸብ ሆነ። ሊገለው እንደፈለገ ሰለሞን ሲረዳ ሀገሩን ለቆ ወደ ግብፅ ለመሸሽ ተገደደ። ግብፅ ሄዶ የግብፅ ንጉስ ሺሻቅ ይባላል። እሱን ጥገኝነት ጠየቀና እዚያ ለመቀመጥ ወሰነ። ከጥቂት ጊዜ በኋላ ሰለሞን እንደሞተ ሲሰማ ወደ ኢየሩሳሌም መጣ። ኢየሩሳሌም የነበረው ሕዝብ በጠቅላላ ሰለሞን ከሞተ በኋላ የሰለሞንን ልጅ ሮብዓምን ሊያነግሱት ወደ ሰኬም አመጡ። ሰኬም የሚባል ከተማ ላይ ሊያነግሱት፣ ነገር ግን አንድ ጥያቄ ጠየቁት። እኛ አሉ አባትህ ከባድ የሆነ የታክስ ወይም የግብር ዕዳ ወይም ደግሞ ከባድ የሆነ ጫና ስላሳደረብን ይህንን እንድታቀልል እንጠይቅሃለን። ነገር ግን ግብር ከኛ ላይ ያቀለልክ እንደሆን ዘመናችንን ለአንተ እንገዛለን አሉት። ወጣቱ ንጉሥ ሮብዓም ግን ከ3 ቀን በኋላ ተመልሳችሁ ወደ እኔ ኑ፣ ተማክሬ መልስላችኋለሁ አላቸው። ስለዚህ ወደ ሰኬም የመጣው ሕዝብ ወደ የድንኳኑ ተመለሰ። ሮብዓምም የአባቱን አማካሪዎች በቀድሞ የነበሩትን፣ በዕድሜ የበሰሉትን፣ ግራ ቀኝ የሚያውቁትን፣ እውቀት ብቻ ሳይሆን ልምድ ያካበቱትን፣ ደግሞ ብዙ አይነት መንገድ የሚያውቁ ሹማምንቶች ነበሩ፣ የቤተ መንግስቱ አማካሪዎች። እነዚህን ሰበሰባቸውና ህዝቡ ወደ ሰኬም መጥቶ ይህን ጥያቄ ጠይቆኛል፣ ግብር እንድታቀል እንጠይቅሃለን ብለውኛል፣ እናንተ ምን ትመክሩኛላችሁ አላቸው። ስለዚህ ንጉሱን ያማክሩ የነበሩት የአባቱ አማካሪዎች ወጣቱን ንጉስ ሮብዓምን ልክ ናቸው፣ መንግስትን አንተ እጅ ላይ ለማቆየት ስትል ነገም ለአንተ መንግስትን ለማስፋት እንዲመች ለዚህ ህዝብ አሉ ባሪያ ሆነህ ለመገዛት አንተ እሺ በላቸው። ዛሬ አንተ ከተገዛላቸው ይህ ህዝብ ዘላለማቸውን ይገዙልሃል። የተጠየቅከውን ጥያቄ ጤነኛ በሆነ መንገድ መልስላቸው ብለው በጣም ትህትና ብቻ ሳይሆን ነገውን የሚቀድ፣ ነገውን የሚያሳይ መንገድ ያለበትን፣ እውነት ያለበትን፣ ደግሞ መንግስቱን ሊያጸና የሚችለውን አጭር መልስ ሰጡት። ነገር ግን ወጣቱ ንጉስ ሮብዓም ከአባቶች የተቀበለውን መተግበር አልፈለገም። የእሱን ተመሳሳይ ወጣቶችን ሰበሰባቸውና ምን ትሉኛላችሁ ወጣቶች፣ ዛሬ ወደ ሰኬም መጡ፣ በአባቴ ፈንታ ልነግስ እንደሆነ ታውቃላችሁ። ስለዚህ ምንድን ነው የምትሉኝ ብሎ ጠየቃቸው። ወጣቶቹ ግራ ቀኝ አያውቁም። ስለዚህ ካላቸው አማከሩት። ወጣቶቹ እንዴ እንደዚህማ አይሆንም፣ ትንሿ ጣቴ ከአባቴ ወገብ ትወፍራለች ብለህ መልስላቸው። አባቴ በአለንጋ ከገረፋችሁ እኔ ግን በጊንጥ ገርፋችኋለሁ ብለህ መልስላቸው ብለው በጣም ህዝቡን ሊያስቆጣ የሚችል፣ ሊያሳዝን የሚችል፣ አግባብ ያልሆነ፣ መንግስትን ሊገነጣጥል የሚችል፣ ህዝቡን ደግሞ ሊያሳዝን የሚችል መልስ ሰጡት። ወጣቱም ንጉስ ከአባቶቹ የሰማውን ሳይሆን ከወጣቱ ከሱ አይነት ግራ ቀኝ ከማያውቁ ትናንሽ ልጆች የሰማውን መልስ ይዞ መጣና በሰኬም ይጠብቀው ለነበረው ከ3 ቀን በኋላ ለተቀጣጠረው ህዝብ መልስ ሰጣቸው። እነሱንም በጣም አስቆጣቸው፣ እጅግ በጣም ተናደዱ። ስለዚህ እያንዳንዳቸው በቁጣ ሆነው እስራኤል ሆይ አሉ፣ ስማ፣ ከዳዊት ቤት ምን አለን? ከሰለሞን ቤት ምን አለን? ከእሴይ ቤት ምን አለን? አሉና እያንዳንድ ወደ ድንኳን ግባ፣ ከዚህ በኋላ እኛ አንገዛም አለ። በውስጣቸው የነበረው የተቆለለው ቁጣቸው፣ ተረግዞ የቆየው ቂማቸው እዚያ ላይ ፈነዳ። ከማንገስ ይልቅ መንግስት ለሁለት ተከፈለ። ስለዚህ እነዛ ሰዎች የመከሩትን ምክር ሮብዓም ሰምቶ ቢሆን ኖሮ መንግስቱ ይጸና ነበር።